ብዙዎቻችን ሽንኩርት ለጸጉር በጣም ቆንጆና እንደሚያሳድግ እናውቃለን። ነገር ግን ሽታውን እየፈራን ብዙዎቻችን አንጠቀምም። እኔም ሽታውን ብዛት አልወደውም። ነገር ግን ሽታውን የሚያጠፋልኝ በጣም ቆንጆ ግብአት ዛሬ ሽንኩርት እንኳን የተጠቀማችሁ የማይመስል በጣም ሽታውን በጣም አጥፍቶ ቆንጆ እስከነ ሽታ ማጥፊያው የሽንኩርት ውሃ ይዤላችሁ መጥቻለሁኝ። በጣም ቆንጆ ነው። ጸጉር በተለይ ደግሞ ለሚነቃቀልባችሁ እንዲሁም አላድግ ላላችሁ በጣም አሪፍ ነው። እኔ ወደዋለሁኝ። ነገር ግን ከሌሎች ግብአቶች ጋር እያረኩ እየተጠቀምኩ ነው። ሁሌም ቢሆን እንዴት አድርጌ እንደምጠቀም አሳያችኋለሁ። ዛሬ ቪዲዮውን እስከ መጨረሻው ብታዩት ይጠቅማችኋል። ሰላም ሰላም ሰላም፣ ጤና ይስጥልኝ ወደ ቤተሰቦቼ እንዴት ናቸው? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንዲሁም ደግሞ እንኳን አደረሳችሁ ለ2017 አዲሱ ዓመት የሰላም የፍቅር የአንድነት ያድርግልን። እስከዚህ ሰዓት ላደረሰን አምላክ ይክበር ይመስገን። እነዚህ ጋር እንግዲህ ወድዬላችሁ የመጣሁ ዛሬ የሽንኩርት ውሃ እንዲሁም ደግሞ ሽንኩርት ለፀጉራችን በጣም አሪፍ ነው። በጣም ተስማሚ ነው። በተለይ ለሚነቃቀል ብዙዎቻችሁ ሽንኩርት በጣም ቆንጆ ነው፣ ግን ሽታውን እንፈራዋለን፣ ሽታው ይደፋል ትላላችሁ እና እኔ ራሱ ብቻውን ተተጠቀምኩት በጣም ነው ጉንፋን ያመኛል ሁላ ማለት ነው። ነገር ግን እንደዚህ እኔ ሁሌ የምጠቀመውን አሳያችኋለሁ እንዴት እንደምጠቀም ዛሬ ይዤላችሁ መጥቻለሁኝ። እዚህ ጋር አንድ ራስ ሽንኩርት ይዤ መጥቻለሁ። እናንተ ያው እንደ ሽንኩርታችሁ ትንሽም ትሆነ ትንሽ ራስ አንድ ራስ መጠቀም ትችላላችሁ። እኔ ግን ማለት ከፍ እንደ ፀጉራችሁ ብዛት ማለት ነው። እኔ አንድ ራስ ነው የተጠቀምኩት፣ ሌላም ግብአት ስለምጨምርበት ማለት ነው። እና እንደዚህ አድርጌ ልጣጩን እልጠዋለሁኝ። ግን ለቻናሌ አዲስ ሲሆናችሁ like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ደግሞ ነባሮችም ሁሌም ስለምታበረታቱኝ አመሰግናለሁ። ብዙዎቻችሁም ፀጉሬ ተለውጧል፣ ሻምፖሽ ተስማምቶናል፣ ቅባትሽ ብላችሁ የምጽፉልኝ ያላችሁና በጣም ነው የማመሰግነው። እኔም ደስ ብሎኛል ማለት ነው። የበለጠ እንዲበረታ ነው የምታደርጉኝ እና እዚህ ጋር ጥቤው መጣውኝ። ሌሎች ግብአቶች አሉ። እስከ መጨረሻው ተከታተሉት። ቀስ ብዬ ነው ማሳያችሁ ማለት ነው። በእርጋታ እያብራራውላችሁ እና እንደዚህ አድርጌ ተፈቀፈቃችሁ መፈቅፈቅ ትችላላችሁ። በመፈቅፈቂያ፣ በሽንኩርት መፈቅፈቂያ፣ በማን ነው በካሮት ወይ በድንች። ግን እኔ ስፈቀፍቅ አይኔ ፈርጣ ትሄዳለች እና እንደዛ ስለሆነ ምንድን ነው በመፍጫ ነው እንደዚህ በጁስ መፍጫ በትንሽ መፍጫ አለኝ ማለት ነው። በሱ እጠቀምና የራሱ የሽንኩርት መፍጫም አለ፣ በሱ መጠቀም ትችላላችሁ። አይ ዕቃና ባክንም ታላችሁ ደግሞ እንደዚህ ያደርጋችሁ ምን ነው። ሌላኛው ግብአት ደግሞ ሁልጊዜም ቢሆን የምወደው በቅባትም በማንኛውም ግብአት የማስገባው ዝንጅብል ነው። ዝንጅብል እንደምታውቁት ለጸጉር በጣም ቆንጆ ነው። በዓለም ላይ የታወቀ ብዙዎች የሚጠቀሙት ነው። እኔም ደግሞ በጣም ነው የምወደው። ለምን ታላችሁኝ? ጸጉር በጣም ያጠነክራል፣ ያበዛል፣ ከግንባር የሸሸ ጸጉርን ይመልሳል ማለት ነው። እና እዚህ ጋር እንዳታበዙ ታዲያ ግማሽ ነው የተጠቀምኩት። እዚህ ጋር ደግሞ የሮዝመሪና የቁርንፍድ ውሃ ነበረኝ ስጠቀም የተረፈ ፍሪጅ ውስጥ እሱን ነው የጨመርኩት ማለት ነው፣ እንዲያፋጭልኝ በደንብ አድርጌ ማለት ነው። ያንን ፈጭቼ እስከምመጣ ድረስ ያው ስፈጭ አላሳየኋችሁም፣ ለምን ቦታው አልተመቸኝም ነበር ማለት ነው ለመቅረጽ። እና እዚህ ጋር ደግሞ ሽታውን የማጥፊያ ሌላኛው ደግሞ ብዙዎቻችሁ ከዚህ በፊት ተከታተላችሁኝ ባሚያ በጣም ነው እኔ ለፀጉር የምጠቀመው። ባሚያ ካላችሁ ምናል ከሌላችሁ ችግር የለም። እኔ ግን ፀጉሬ ብዛት ስላለው ትንሽ ለስለስ እንዲያደርግልኝ ባሚያ ነበረኝና ጨምሬያለሁ ማለት ነው። ግን ቡናውን ብቻ ጨምራችሁ፣ ሌላኛው ግብአት ደግሞ ቡና ነው። ቡና እንደምታውቁት ለፀጉራችን ከለሩን ያሳምራል። እንዲሁም ደግሞ ሁለት ማንኪያ ነው የተጠቀምኩት፣ በፕላስቲክ ማንኪያ ናት፣ በነጯ በዚች ማለት ነው። አንድ ማንኪያ የሾርባ ማንኪያም ይበቃቸዋል። እንደገና ደግሞ ፀጉራችሁ እንዲነቃቃ የሆነ ቡና ጠጥታችሁ እንዴት ነው የምትነቃቁት አይደለ? ልክ እንደዛ ነው የሚያደርግላችሁ። ፀጉራችሁ ደም ስራችሁ ይዘዋወራል። በዛ ሰዓት ደግሞ ፀጉራችሁ እያደገ እያደገ እየፋፋ ነው የሚመጣው ማለት ነው። እና እዚህ ጋር ይሄንን እንደዚህ አድርጌ ቡናው እስከሚፈላ አብሮ ይፈላል ማለት ነው። ባሚያውን በደንብ አልቀቅለውም አላበስለውም ማለት ነው። ለምን ብስል ሲል ባሚያው የሆነ እንዴት ነው ጀሊው የሆነ እንትን ያለ ነገር አለ አይደለም፣ ምልግግ ያለ ነገር ይቀጣል አማርኛ ማለት ነው። እንደሱ አይነቱ ብስል ታለ እንዳይሄድ ማለት ነው። እሱ ላይ ስለሆነ ጣዕሙ ያለው ወይም ደግሞ ዝፍዝፍ አድርጋችሁ እንትን ማለት ትችላላችሁ። እዚህ ጋር ደግሞ የሽንኩርት ውሃውን ያው ውሃው የበዛ መስሏችሁም ተመሰላችሁ የእንትኑን ውሃ ስለጨመርኩበት ነው እንዲያፋጭል ብዬ ያያችሁት ማለት ነው። ሁሉም ለፀጉር ተስማሚ ስለሆኑ ችግር የለውም ማለት ነው። እና እዛ ጋር ጨምቄዋለሁ። የጠቆረውም ያው የቁርንፍድ ውሃ ነው ያጠቆረው ማለት ነው። እና እንደዛ አድርጌ አጥልየዋለሁኝ። አንደኛ ስጨምቁት ደግሞ እንትን አይላችሁም ማለት ነው፣ አያቃጥላችሁም። እና እዚህ ጋር ቤታችሁም እንደገና ደግሞ ሽታው አይረብሽም። እንደዚህ ስንሰራ ኩሽናውን ስንሰራ አይረብሽም ማለት ነው። እዚህ ጋር ቀንሼለታለሁኝ በመጀመሪያ ትንሽ ለሁለት ስለሆነ የሰራ ነው ማለት ነው። እዚህ ጋር ትኩሱን ወደሆኑ አጠለልኩት። ተረጋ ተቆየ። ይሄ ባሙያው የመወፈር ባህሪ ስላለው የመደልደል ልክ እንዳብሽ በሉት በቃ ውፍር ነው የሚለው። አልበሰለም፣ ጥሬው ነው። እሱ ነው ዋናውን። በብዛት ህንዶች በጣም ነው የሚጠቀሙት ይሄን ባሚያ ማለት ነው። ታያችሁ፣ እኔም በጣም ስለምወደው በተለይ በተለይ ባሚያ በመጣ ጊዜ ያው ቶሎ የመበላሸት ባህሪ ያለው ነገር ግን ፍሪዘር ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር ምንድን ነው ለጓደኛዬ ቀንሻለሁኝ። ፀጉሯ እሷ ትንሽ ስለሆነ በዚህ ይበቃታል ማለት ነው፣ ውሃ ስለሆነ ማለት ነው። እዚህ ጋር ደግሞ የዝንጅብል ቅባት ማን ነው የዝንጅብልና የብርቱካን ተስር ሰርቼላችሁ እንዴት ነው የብርቱካን ልጣጭ እንዴት ነው የሚሆነው ብላችሁኛል። እና እመኑኝ በጣም ነው የምትወዱት። ከስር አለላችሁ ገብታችሁ ብታዩት በጣም በጣም ነው እኔ የተመቸኝ። ከሽታው ብትሉ ለፀጉራችሁ መፋፋት ጥንካሬ፣ እኔ ፀጉሬ በዛ ሲል ነው የምወደው። ፀጉር በዛ ሲል አሁን ረጅም ሆኖ አለ አይደለ? ረጅም ፀጉር አለ፣ ነገር ግን የሆነ ስስ ናት ማለት ነው። ያ ፀጉር እኔ ብዙም አይመቸኝም። ፀጉር ብዝት ብሎ ቢያጥር ራሱ እንኳን ደስ ይለኛል። እና እዚህ ጋር አድርጌ መርጫ አለችኝ። በዚህ እኔ ፀጉሬ ብዙ ስለሆነ ይህን ሁሉንም ይጨርሰዋል ማለት ነው። እንደዚህ ስታዩት ራሱ በጣም ነው የሚያምረው። አሁን ሽታ ምንም ነገር የለም ማለት ነው። እና እየተቀባው አሳያችኋለሁ ማለት ነው። እና እዚህ ጋር እንደምታዩት እንግዲህ ፀጉሬን ፈትቼዋለሁኝ ልታጠብ ስለሆነ ማለት ነው። ስለዚህ ምን እናደርጋለን? እየረጨሁ ማስያጅ እያደረግኩኝ በደንብ አድርጌ እንትን እለዋለሁኝ። እንደዚህ እንደምታዩት ጥቁር ነው፣ ቡናው ነው ግን ነው የሚታየው። ቡናው ሽታው ራሱ ማለት ነው ቡና ቡና ነው የሚለው እና አንደኛ ባሚያም አለው ሌሎችም ግብአት ስላሉት ምንም አይነት ሽታ የለም ምንም ማለት ነው። እና ከዚህ በፊትም ሰርቼላችኋለሁ በሌላ ነገርም ማለት ነው። እና ብዙዎቻችሁ ተጠቅማችሁ አይሸትም ቡና ይገለዋል ብላችሁኛል ማለት ነው። እና ስለዚህ እንደዚህ እያደረጋችሁ አሁን እኔ ፀጉሬ እንደዚህ አበጥረዋለሁ በደንብ። ብዙዎቻቸው እያጠረ ነው የመጣው ፀጉርሽ ትሉኛላችሁ እና ፀጉሬ ማለት ነው እንዳልኳቸው እኔ ሁሌም ቢሆን አልተኩስም። አሁን ብተኮሰው እንደዚህና ደግሞ ሲፍታታም ቢሆን እንትን ይላል ማለት ነው፣ ይረዝማል ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ማበጠሪያ፣ በነገራችን ላይ ማበጠሪያ ይወስነዋል። ይሄ ማበጠሪያ የእንትኑ ምንድን ነው የሚባለው? መንሽ ማበጠሪያ ይባላል። በእኛ በገጠሩ ላይ መንሽ ይባላል። ይሄ ጣቱ ማበጠሪያ በተለይ እሱ አሪፍ ነው ለፀጉር አይጎዳም። ግን እኔ አልጠቀሙም ብዙ ጊዜ አይመቸኝም። ይሄ እንደ እንትኑ ማበጠሪያዋ እንደ መላጊያው አይነት ክፍት ክፍቱ አለ፣ እሱ ነው የሚመቸኝ። እሱና ይሄ ዘመን አመጣሽ እንበለው የእነሱ እንትን ይመቸኛል። ፕላስቲክ ሆኖ ግን እንደ ሽቦ ነው እንትን የሚለው እና በደንብ ያበጥራል ማለት ነው። እና ማበጠሪያም ወሳኝ ነው። እና እዚህ ጋር እንደምታዩት በደንብ አድርጌ ረጨዋለሁኝ። ነገር ግን እኔ ፀጉሬ ቶሎ አይዳረስም። ምን አደርጋለሁኝ?
መታጠቢያ ቤት ሄጄ በደንብ አዳርሼ እመጣለሁ ማለት ነው። ይሄ ቦታ ከስር በተለይ ደግሞ ከስር ቦታ እንደዚህ እንዲያቆሽሽባቸው እኔ ለቪዲዮ ስለሆነ ቪዲዮ ግዴታ ፊት ለፊት ላይ መታየት አለብኝ ማለት እናንተ በነፃነት መታጠቢያ ቤት ገብታችሁ በነፃነት ማስያጅ ማድረግ ትችላላችሁ። ብዙ ነገር ቦታችሁ አይቆሽሽም። ፈለጋችሁ ተመቻችሁ ቦታ ማድረግ ትችላላችሁ ማለት ነው። ለቪዲዮ ደግሞ ግዴታ መብራት ላይኖር ይችላል። የሚመቻችሁ ቦታ ላይ ነው መሆን ያለበት ማለት ነው። ለዛ ነው እና እንደዚህ አዳርሼ መጥቻለሁ። በደንብ አድርጌ ልክ እንደ ፀጉሬን አሁን እንደምታዩት ልክ የታጠብኩት ነው የሚመስለው። ሁሉንም እንዳለ ጨርሼ መጥቻለሁ። ማስያጅ አድርጌ አበጥሬው በደንብ አድርጌ ለምን በደንብ እንዲዳረስልኝ እፈልጋለሁ እና ይህንን ከዛ በኋላ ምን አደርጋለሁኝ? አሽጌ አሳድረዋለሁኝ። እኔ ማታ ማታ ነው የምጠቀመው። ለምን ቀን ስለማይመች እንደዚህ ማታ ላይ በደንብ አድርጌ ለስንት ሰዓት አቆየዋለሁ? ለ6 ሰዓት ይቆያል። እኔ ምንም አይሸተኝም፣ ምንም አይልም። ስለዚህ እንደዚህ አድርጎ በራሱ ጊዜ ፀጉሬም ስተኙ ያኔ ሁላችሁም እረፍት ስለሚሰማችሁ በጣም አሪፍ ይሆናል ማለት ነው። እንደዚህ አድርጌ እናንተ ለ1 ሰዓት ለ2 ሰዓት ተጠቅማችሁ መታጠብ ትችላላችሁ። እንግዲህ ዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮን ተወደዳችሁ like፣ subscribe።